ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም በፌዴራል የደህንነትና የጸጥታ ግብረ ኃይል በአማራ ክልል ጎንደር ከተማ በቀብር ስፍራ ላይ በተያያዘ በክርስትና እምነትና በእስልምና እምነት ተከታታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ ክፍሎች እየተስፋፋ ስላለው ሁከትና ብጥብጥ ማሳሰቢያ መሰማቱ ተሰማም። ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም በጎንደር በተፈጠረው ችግር ወቅት የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም ተባለም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ የኩፍኝ በሽታ በ79% መጨመሩን የዓለም ጤና ድርጅት አስታወቀም። ዝርዝሩን ታደምጣላችሁ። የራሽያው ፕሬዚዳንት ቭላዲሚር ፑቲን ማንም አገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ አስጠነቀቁም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል በአማራ ክልል ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና እምነት ተከታታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎች በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን አስታውቋል። በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመልክቷል። በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎች በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሐሰተኛ መረጃዎች በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ ሲል ጠቁሟል። በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው ብሏል። የፌዴራል የደህንነትና የጸጥታ መዋቅር በድርጊቱ በሚሳተፉ ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየወሰደ እንደሚገኝ አስታውቋል። ችግሩ ወደ ሌሎች አካባቢዎች እንዲስፋፋ በየትኛውም የመገናኛ ዘዴ የሚንቀሳቀሱ፣ በተለይ ደግሞ የማህበራዊ ትስስር ገጾችን በመጠቀም ሐሰተኛ የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የጋራ ግብረ ኃይሉ የጠቆመ ሲሆን፣ በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ በጥብቅ አስጠንቅቋል። በሌላ ዜናም በጎንደር በተፈጠረው ችግር ወቅት የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም ተባለም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በወቅታዊ ጉዳይ መግለጫ ሰጥተዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመግለጫቸው ጎንደር ላይ የተፈጠረው ጉዳይ ሄደን ባንመለከተውም በጣም አዝነናል፣ ተበሳጭተናልም ብለዋል። በጎንደር የተከሰተው ነገር በአንድ ወገን ሃይማኖታዊ ይመስላል፣ እውነታው እዛ ሄደን አጣርተን አንድ በአንድ አልተረዳንም ሲሉም ተናግረዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አክለውም የችግሩ ምንጭ ማን ነው? ማንስ ጀመረው? ምን ያህል ሰው ተጎዳ? የሚለውን አጣሪ ኮሚቴ በማዋቀር ወደ አካባቢው በመላክ እውነታውን አጣርተን እናሳውቃለን ብለዋል። በጎንደር በተፈጠረው ችግር የሰው ሕይወት እስከሚጠፋ፣ የእምነት ቦታ እስከሚወድም እንዲሁም ንብረት እስከሚቃጠል ድረስ የአካባቢው አስተዳደርና የክልል መንግስት የጸጥታ አካላት ተግባራቸውን አልተወጡም ብለዋል። ኃላፊነት ላይ ያሉ ሰዎች ከላይ ከጠቅላይ ሚኒስትሩ ጀምሮ ይህ ጉዳይ በአስቸኳይ እልባት አግኝቶ ሕዝቡ ወደ ሰላም እንዲመለስ እንጠይቃለን ብለዋል። በክልሉ ያለ ሁሉም የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግሩ ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውን አልተወጡም ያሉ ሲሆን፣ ይህ ችግር በአስቸኳይ እንዲወገድ እንዲደረግ እንጠይቃለን ሲሉ ጥሪ አቅርበዋል። በሌላ ዜናም የኩፍኝ በሽታ በ79% መጨመሩን የዓለም ጤና ድርጅት ገለጸም። የዓለም ጤና ድርጅት እንዳስታወቀው የኩፍኝ በሽታ እንደ አዲስ ማገርሸቱን ገልጾ የኮሮና ቫይረስ እና ግጭቶች ለበሽታው መስፋፋት ዋነኛ ምክንያቶች መሆናቸውን ገልጿል። በፈረንጆቹ 2022 ዓመት የመጀመሪያዎቹ 2 ወራት ውስጥ በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት ከአምናው ተመሳሳይ ዓመት ጋር ሲነጻጸር በ79% መጨመሩን ድርጅቱ በድረገጹ አስታውቋል። በ2021 ዓመት በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት 9665 የነበረ ሲሆን፣ በተያያዘው ዓመት ጥርና የካቲት ወር ውስጥ 17,338 ሰዎች መጠቃታቸው ተገልጿል። ሶማሊያ፣ የመን፣ አፍጋኒስታን፣ ናይጄሪያ እና ኢትዮጵያ በከፍተኛ በሽታ የተጠቁ ሀገራት ሲሆኑ፣ ግጭቱ፣ የሰዎች መፈናቀልና የጤና መሰረተ ልማት በጦርነት መውደማቸው ለበሽታው መከሰቻ ዋነኛ ምክንያት ናቸው ብለዋል። በአብዛኛው ሕፃናትን የሚያጠቃው የኩፍኝ በሽታ ተላላፊ በሽታ ሲሆን ተገቢው የሕክምና ክትትል ከተደረገ መዳን ይቻላል።
ይሁንና በበሽታው ላለመጠቃት አስቀድሞ ክትባት መውሰድ ይመከራል። ፕሬዝዳንት ቭላዲሚር ፑቲን ማንም አገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ አስጠነቀቁም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም አገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁም። ይህንን ለማድረግ ደግሞ አገራቸው ሩሲያ አቅምም ብቃትም አላት ብለዋል። ማንም አገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርገዋል። ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባሊስቲክ ሚሳይልና የኒኩሌር ጦር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ ማስተላለፋቸውን ሲሆን፣ የፑቲን መራር ንግግር የተሰማው ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ ጦር መሳሪያዎችን በመስጠት በተጠመዱበት ወቅት ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።